ይካ።
ይካ።
ይበል ካህን።
ኦ ድንግል ምልዕተ ውዳሴ።
ምልዕተ ክብር ምልዕተ ውዳሴ እመቤታችን ሆይ
በመኑ ወበአምሳለ መኑ ናስተማስለኪ?
በመኑ በምን ምሳሌ እየመሰልን እናመሰግንሻለን? ከፍ ብለን በሰማይ ባሉ በፀሐይ በጨረቃን ወይስ ዝቅ ብለን በምድር ባሉ በወርቅ በዕንቁን? በመኑ በምን ምሳሌ በአምሳለ መኑ ማን በተመሰለበት ማን በመሰለበት ማንን በሚመስል እየመሰልን እናመሰግንሻለን። አሁን ይህ ሁሉ ምሳሌዋ የሚሆን ሆኖ አይደለም፣ ምሳሌዋ የማይሆን ሆኖ አይደለም፣ ምሳሌ ዘይሐጽጽ ከሆነ ብሎ መኑ የመመርመር የማድነቅ ምሳሌ ማጣት ነው።
ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘይተረጎም።
ምሳሌ አጣም ብለሽ እንዲሁ ምሳሌ አጣም ብለሽ እንዲሁ እንተውሻለን። ይህንንም ሊቁ ዘዕጹብ ልብሰቱ ይላል። አለባበሱ ጭንቅ የሚሆን የሥጋ ልብሰትን የለበሰልሽ አማኑኤል የለበሰልሽ የሸማኔ ጉድጓድ አንቺ ነሽ። አንድም ዘኢይተረጎም እንዳለ ይሆናል። ስንኳን መለኮቱ ሰውነቱ አይመረመርም እና እንዘ ሰብእ መኑ ይክል ያእምሮ እንዲል የማይመረመር አማኑኤል የሥጋ ልብሰትን የለበሰልሽ የሸማኔ ጉድጓድ አንቺ ነሽ አለ። አንድም ንጽሕተ ይላል። አርበ ወጥ ጉድጓድ ወጥ ነጭ ልብስ አየው እንዲሉ የጌታም ልደቱ እንበለ ዘር እንበለ ሩካቤ ነውና በዚህ የሸማኔ ጉድጓድ ዛሃና ማግ ይዋሃዱባታል። በእመቤታችንም ትስብእትና መለኮት ተዋህደውባታልና ያኳድዳታል፣ ያጓድዳታል። እሷንም እያለፈ ድንግል ድንግል ይላታል። አምላክን ለመውለድ ያበቃት ቅሉ ድንግልናዋ ነውና።
ስፎ ገብረ ዘእምጥንተ ሥጋሁ ለአዳም።
ጥንቱን ቀኝ ድሩን የአዳምን ሥጋ አደረገ። መክረሩን ሲያይ ቀኝ ይለዋል። አንድም ጥንቱን ቀኝ ድሩን ሰባቱን ዘመን በገነት ሳለ ንጽሐ ጠባይ ሳያድፍበት ይኖር የነበረ የአዳምን ሥጋ አደረገ። ምነው ለብሶ ለዛ አበሰ የሌለም ቢሉ በአዳም ብልየት አግኝቷቸው የነበሩ አራቱ ባህርያት በእመቤታችን ታድሰዋልና አንድም እሱ ባወቀ በሕፃናት ልክ ነስቶ 3 ክንድ ከስንዝር አደረገ። ወያዕርፍ አልባቢነ ዘበጥንተ እግዚአብሔር አዚዝ ወክቡር ወዘዘዚአሁ ኃይል ነጽር ኪያበ ሳሌ ሕፃናት ዘበጥንተ ሙላዱ ወጠነ ፍኖተ ነኪራ አሚያ ተሲለ ሥጋሁ ለአማኑኤል ዘበጥንተ አካል እንዘ ይትዋሐድ ቃል ምስለ ሥጋ እንዲል በዚህ ጊዜ ምሉ እሱን እሱኑ ምሉ ረቂቁ ግዙፍ ግዙፉ ረቂቅ ሆነ። የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆነ። እንቲአሁ ለቃል ኮነ ለስጋው እንቲአሁ ለስጋ ኮነ ለቃል እንዲል ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ከሁለት ፈቃድ አንድ ፈቃድ ሆነ። ምንታዌ ጠፋ ተዋህዶ ጸና እስመ ተዋህዶ አእተታ ለምንታዌ እንዲል አንድም የሸማ ድሩ 500 ነው። ጌታም ከመቤታችን አራቱን ባህርያተ ሥጋ አምስተኛ ባህሪ ነፍስን ነስቶ ሰው ሆኗልና።
ወፋእሙኒ ሥጋ ዚአኪ።
ግራውንም ያንቺን ስጋ አደረገ። አለመክረሩን ሲያይ ግራ ይለዋል። ለልማዱ ማጉን የሚውጠው ዝሃው ነው። እሷ ግን 9 ወር ከ5 ቀን በማህፀኗ ችለዋለችና። አንድም ለልማዱ ሰው ሲጸነስ ከአባት ዘር ከእናት ደም ተከፍሎ ነው። እሱ ግን ነፍስም ስጋም የነሳው ከእሷ ነውና።
ወመስቄው ቃል ለሊሁ ኢየሱስ ክርስቶስ።
በመምቻው በመወርወሪያው በመጠቅለያው የተመሰለው ኢየሱስ ክርስቶስ ነው። በመምቻው በመወርወሪያው አዋሃጅነቱን በመጠቅለያው ተዋሃጅነቱን ሲያይ
ወምኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
በመህንም የተመሰለው እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው እግዚአብሔር መንፈስ ቅዱስ ነው። የእሷን አሚሁኒ መንፈስ ቅዱስ ብሎ ያመጣዋል ብሎ እግዚአብሔር አብን በመልክ የሚመስለው በባህሪ የሚተካከለው እግዚአብሔር ወልድ ነው። ይህንንስ ወመስቄው ቃል ባለ ወስዶታል ብሎ ወልድ መንፈስ ቅዱስ በመልክ የሚመስሉት በባህሪ የሚተካከሉት እግዚአብሔር አብ ነው አለ። መህንን ለሶስቱ ሰጥቶ ተናገረ። የአምላክ ሰው መሆን የሰው አምላክ መሆን በሶስቱ ፈቃድ ነውና።
ወአናሚሁኒ መንፈስ ቅዱስ።
ሰሪውም መንፈስ ቅዱስ ነው አለ። የከፈለ ያነጸ ያዋሃደ መንፈስ ቅዱስ ነውና። ወገባሪውሰ ለውእቱ ሥጋ መንፈስ ቅዱስ እንዲል።
ኦ ዝ መንክር ወዕጹብ ዝንቱ ነገር።
ይህ የተዋህዶ ነገር ምን ይረቅ ምን ይጠልቅ ወዮ እንደምን ያለ ረቂቅ ነው። አንድም ሶስቱን ስጋን የባህሪ አምላክነትን ማድረጋቸው ምን ይረቅ ምን ይጠልቅ። አንድም የአምላክ ሰው የሰው አምላክ መሆን ምን ይረቅ ምን ይጠልቅ ወዮ እንደምን ያለ ረቂቅ ነው አለ። ከሱ በቀር አምላክ ሰው ሰው አምላክ ሆኖ አያውቅምና።
ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት።
ዳህርት አበው አሉና ከዚያች ላይ የቀደምት አበው አለ። የቀደሙ አባቶች ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት የተሸጋገሩበት ድልድይ አንቺ ነሽ። በዚህ በድልድይ የወዲያ ወዲህ የወዲህ ወዲያ ይሻገርባታል። በእመቤታችንም ከሞት ወደ ሕይወት ከሐሳር ወደ ክብር ከሲኦል ወደ ገነት ተሻግረውባታልና እኛም በእሷ ድልድይነት ከገሃነመ እሳት ወደ መንግሥተ ሰማያት እንሻገርባታለንና ሰውን ድልድይ አድርጎ መሻገር ምን ይረቅ ምን ይጠልቅ፣ ኦ ወዮ እንደምን ያለ ረቂቅ ነው።
ኦ ምዕራግ እምድር እስከ ሰማይ።
ከምድር እስከ ሰማይ መውጫ መሰላል አላት። በመሰላል የላይ ወደ ታች ይወርድባታል፣ የታች ወደ ላይ ይወጣባታል። የላዩ ወደ ታች እንዲወርድባት የቃል ርደት፣ የታች ወደ ላይ እንዲወጣባት የስጋ እርገት፣ የቃል ርደት በማህፀን የስጋ እርገት በ40 ቀን። ምን ነው የቃል የስጋ እርገትማ በማህፀን አይደለም ቢሉ መገለጫውን ሲያይ አንድም ጌታ ቅሎ አረገ መባሉ ከእሷ በነሳው ስጋ ምክንያት ነውና አርገ ከመ ያለብወነ ዕርገተ ጻድቃን ንጹሐን እንዲሉ አንድም ቅዱሳን ማድረጋቸው ያን እርገት አብነት አድርገው ነውና አንድም ምዕራግነቷ ለኃጥአን ነዋ። አንድም ምዕራገ ጸሎት አንቺ ነሽ አለ። አልቦ ጸሎት አልቦ ትንባሌ እንበሌኪ ማርያም ሲያርግ ሉዓሌ እንዲል
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት።
ከፍጥረት ሁሉ የሚቀድም በሰማይ በምድር በመላእክት በደቂቀ አዳም በመሰረተ ምድር ያለ ባህሪ በአንቺ ታደሰ አለ። በአዳም ብልየት አግኝቷቸው የነበሩ አራቱ ባህሪያት በእመቤታችን ታድሰዋልና አንድም ከልጆቹ የሚቀድም አዳም በአንቺ ታደሰ፣ አንድም ከፍጥረት የሚቀድም ቀውስጦስ መልአክ በአንቺ ታደሰ አለ። ጌታ ሕፃናተ ገሙኑዲ በድለው አጥፉ ብሎ መላእክትን ሰደደ። ለዚህ ለቀውስጦስ መልከ መልካም ሕፃን ደረሰ። ወተራህራ በእንተ ስነ ላህዩ ይላል። ለዝሰ ዘፈጠሮ ይቅትሎ ይህንስ የፈጠረው ይግደለው ብሎ እራርቶቶ የቀሩት መላእክት ተልኳቸውን ፈጽመው ሲያርጉ እሱ ግን ክንፈ ጸጋ ተነሳው። ወደ ታች መውረድ እንጂ ወደ ላይ መውጣት ተሳነው። አሻግሮ ቢመለከት ደብረ ቀልሞን ላይ የብርሃን ምሰሶ ተተክሎ አየ። ዛቲ መካን ትከውነኒ አራቂ ተብሎ ተጎትቶ ሄዶ ቤተልሔም ጽዱቱ ላይ ወደቀ። ዲያቆኑ ለተልእኮ ሲገባ እሳቱ ላይ መልቶ አገኘው። ሰማያዊኑ አንተው ሚመኑ ምድራዊ ዘይትዊ እሳት፣ እሳት የማያቃጥልህ አንተ ሰማያዊ ነህ ወይስ ምድራዊ አለው። ተፈጥሮዬ ሰማያዊ ነበር፣ በግብሬ ምድራዊ ሆኛለሁ እንጂ። አሁንም ሄደ ለአባ ሳሙኤል ንገርልኝ፣ ከስዕለ ማርያም ተማጽነ አስነሳኝ ብሎሃል በለው አለው። አንድም ከዛ የመጣ ይሄን ራቀው ብሎ እሱ ራሱ ሄዶ አባ ሳሙኤልን ከስዕለ ማርያም ተማጸንልኝ ጸለየ አስነሳኝ አለው። አባ ሳሙኤልም ከስዕለ ማርያም ቢማጸንለት ገብቶ መጥቅ ደወል መተ ህዝቡን ሰብስበ 400 እግዚኦታ 41 ኪርያላይሶን 41 በእንተ ማርያም አደርሰ በቀኝ እጅ ቀኝ ክንፉን በግራ እጅ ግራ ክንፉን ይዘ ተንሥእ ወቁም ኦ ቀውስጦስ በኃይሉ ለእግዚአብሔር ወበጸሎታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ብትለው ይነሳልሃል አለው። አባ ሳሙኤልም መጥቅ ጠቅቶ ህዝቡን ሰብስቦ 400 እግዚኦታ 41 400 ኪርያላይሶን 41 እግዚኦታ 41 በእንተ ማርያም አደርሶ በቀኝ እጁ ቀኝ ክንፉን በግራ እጁ ግራ ክንፉን ይዞ ተንሥእ ወቁም ኦ ቀውስጦስ በኃይሉ ለእግዚአብሔር ወበጸሎታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ብሎ አፈፍ ብሎ ተነስቶለታል። በዚህም ቃል ኪዳን ሰጥቶታል። እናንተም ስትጸልዩ አምላከ ቀውስጦስ እያላችሁ ጸልዩ፣ እኔም ይህችን ቦታ እስከ ዕለተ ምጽአት በረድኤት አልለያትም ብሏቸዋል። ይህም ሊታወቅ ዛሬ ደብረ ቀልሞን ሲሄዱ ጎዳና የጠፋባቸው እንደሆነ መልአኩ መርቶ የሚያደርሳቸው ሆኗልና። ርኅራኄኪ ማርያም ቀሲፈ ሕፃን ሀይደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ ዘበአንትጎ እምድኅረ ተስዕኖ አሪግ ለቀዊም ሀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን አሪጎ ኃይለ ተአምር ዘስእልኪ ሰማየ መዘጎ እንዳለ ደራሲ ነው።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
መልካም መጻሕፍት ኃላፊያትን መጻያትን መጻያት ኃላፊያትን አድርጎ መናገር ልማድ ነውና መይሰደዳል እንጂ አመ ተሰደ ሲል ነው። አመ ተሰደ ሲል ነው። አመ ወፁ እስራኤልም ግብፅ እንዲል ወፁ ሲል ወአመ ይመጽእ ወልደ እጓለ እመሕያው እንዲል ከቤት ሲወጡ ስንቅን እስከዚያ ደርሳል ብለው ቋጥረው ይዘውት እንዲወጡ አዳም ከገነት በተሰደደ ጊዜ በመትከፈ ልቡናው ቋጥሯት ይዟት የወጣ የአዳም አለኝታው ተስፋው አንቺ ነሽ አለ። ተስፋውን የሚሰጠውን ጌታን ወልዳለታለችና ይህስ እንደምን ነው ቢሉ ጌታ አዳምን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ በመንፈስ ቅዱስ አክብሮ በደብረ ቅዱስ አኑሮታል። ኋላ በ40ኛው ቀን በብርሃን አልብሶ ብርሃን አጎናጽፎ በልጅነት አክብሮ ገነት አግብቶታል። ሔዋን በ80 ቀን ገብታለች። ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ግዙ፣ ንዱ ብሎ 7 ዓመት የጸጋ መንግስትን አንግሷቸዋል። 7 ዓመት ትእዛዙን ጠብቀው ኖሩ። በሰባተኛው ዓመት ምክረ ከይሲን ሰምተው ዕፀ በለስን ቢበሉ ከገነት አውጥቶ ጎሮ ገነት አኖሯቸዋል። ስለምን ያላራቃቸው ቢሉ ተመልሶ ይመልሰን ይሆን ብለው ተስፋ እንዳይቆርጡ አንድም ገነትን አሻግረው እያዩ በሐዘን ላይ ሐዘን በመከራ ላይ መከራ ይጽናባቸው ብሎ ከዕለታት ባንዳቸው አዳም ገነትን አሻግረው ተመልክቶ እግዚአብሔርን ያህል ጌታ ገነትን ታህል ቦታ ያሳጣችኝ ይቺ አይደለም ብሎ ሔዋንን በዓይነ መዓት ተመለከታት። ሴቶች ደንጋጦች ናቸውና ተለይታው ሄደች። ቆይቶማ ሊገለኝ አይደለም ብላ ተለይታው ሄደች። መልአኩ መጥቶ አዳም ሔዋንን ለምን ለየሃት አለው። እግዚአብሔርን ያህል ጌታ ገነትን ታህል ቦታ ያሳጣችኝ እሷ አይደለችም አለው። በእሷ ብታጣ ተመልሰ የምትገባው በእሷ ምክንያት ነው አለው። እንከሰይ ትከውነኒ ናዛዚተ፣ እንግዲህስ የምትረባኝ የምትጠቅመኝ አይደለም አለው። መልአኩ ተለይቶት ሄዷል። መላእክት ጊዜያተ ጸሎት አስተምረውት ነበረና ሲጸልይ መልአኩ መጥቶ ጸሎት ኦ አዳም ጸሎቱ ለመስተቀይም ከመዘር ዘወድቀ ማእከለ አስዋክ ዘያነብር ቂመ ውስተ ልቡ ይውክፍት ጸሎቱ በቅድመ እግዚአብሔር ይላል። ሔዋንን ለይታት ብትጸልይ አይጠቅምህም አለው። ሂደህ አምጣልኝ አለው። እንዳበረርካት አንተ አምጣት እንጂ እኔ ምን ባይ ነኝ አለው። አዳም ሂዶ አምጥቷታል። አዳም ሄዶ አምጥቷታል። ይህ ዛሬ ለሴቶች አብነት ሆኗል። ዛሬ ምንም ተርታ ሴት ብትሆን ወንድ ሄዶ ይማልዳል እንጂ ሴት አትማልድምና። እሷም ባየችው ጊዜ ናፍቃው ነበረና ከጫማው ስር ወድቃለች። አንድም ትህት ነኝ ስትል ስርዓት ይሰራበታል። እምብዛም አታርቃት፣ እምብዛም አታቅርባት አለው። እምብዛም አታቅርባት አለው እንዳታስተው፣ እምብዛም አታርቃት አለው ሰይጣን እንዳይፈታተናት። ከዕለታት ባንዳቸው ሲጨዋወቱ አዳም ሔዋን አዳምን አዳም እግዚአብሔር ከገነት ያወጣን ምን ብናደርገው ነው አለችው። ትእዛዙን ብናፈርስ አላት። ንስሐ ብንገባ አይምረንም አለችው። እሱስ በፈታሂነቱ ቢፈርድብን በመሐሪነቱ ይምረን ነበረ። ዳሩ ግን ስሁት ፍጥረት አንቺ አለሽና ምን ይሆናል እኮ አላት። እንግዲህ ወዲህ ከፈቃድህ አልወጣም አለችው። ከዚያ በኋላ ተያይዘው እሷ ከአንድ ባህር እሱ ከአንድ ባህር ቀኖና ገብተዋል። የገቡበት ባህር እስከ ወገባቸው ነበር ቢሉ እንባቸው ታክሎ እስከ ደረታቸው፣ እስከ ደረታቸው ነበር ቢሉ እንባቸው ታክሎ እስከ አንገታቸው ደርሷል። 34 ቀን ተኩል ሲፈጸም በዚህ የቀና ሰይጣን እንግዲህማ 40ውን እምብዛም ሳያርቃት እምብዛም ሳያቀርባት ቀኖና ይዘዋል። ስለምን ቢሉ እምብዛም አታርቃት እምብዛም አታቅርባት ብሎት ነበረና አንድም ምቋሞን ለአንስት ለባሕቲቶን ምጽላዮን ለአንስት ለባሕቲቶን የምትል ሕግ እንድትሰራ በሕገ ልቡና ተገልጦለት ይህን ከዚህ በኋላ 34 ተኩል ሲፈጸም ይህንንም 40ውን ቀን ከፈጸሙት እግዚአብሔር ሊታረቃቸው አይደለም ብሎ ሰይጣን ብሩህ መልአክ መስሎ አዳም ጋር ሄዶ አዳም እግዚአብሔር ታርቆሃል፣ ገነት ውጣ ብሎሃል አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። አዳምም ጥንቱን የፍጡር ቃል ሰምቼ ተጎድቻለሁ፣ አሁንም የፍጡር ቃል ሰምቼ አልወጣም አለው። አዳም አንተ ቀድሞ ፈጣሪን በደልክ፣ አሁን ደግሞ ታርቆሃል፣ ገነት ውጣ ብሎሃል ብለህ አይሆንም አልክ፣ እንደወጣ መቅረትህን እወቀው ብሎ ወሆረ ሀበ ሐምለ ገራሂቱ ይላል። ሔዋን ነገሩን የምትቀበለው የጓሮ ጎመኑ አድርጓት ነበረና ሄዶ ሔዋን እግዚአብሔር ታርቋችኋል፣ ገነት ውጡ ብሏችኋል አላት። ሴቶች በውዳሴ ከንቱ ፈጥነው ይነደፋሉ፣ ችኩሎች ናቸውና ፈጥና ወጣች። አንተ ማነህ አለችው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አላት። ነገር ግን በዚህ ጁጁ ባልሽ እወቂበት፣ ቀድሞ በደላችሁ፣ አሁንም ገነት እግዚአብሔር ውጡ ብሏችኋል፣ ገነት ታርቋችኋል፣ ገነት ውጡ ብሏችኋል ቢል አይሆንም አለ። እንደቀራችሁ እወቁት አለ። አዳም የዋህ ነው እኔ ነግረዋለሁ ብላ አዳም ገነት የምንወጣበት ጊዜ ደረሰ አለችው። ምን ጊዜ የወንድ አእምሮ ህዱ ነውና ዝም ብሎ ይሰማታል። አንድም መላእክት ጊዜያተ ጸሎቱን አስተምረውት ነበረና ምን ጊዜ አላት። እንኳን ይህን ያህል ጊዜ በአንድ ቀን አይምረንም አለችው። ከዚህ በኋላ እሷ ዲያብሎስን ተከትላ ሄዳለች። ይወዳት ነበረና ቃሏንም ይሰማ ነበረና አንድም መልአኩን ብዛም አታርቃት ብዛም አታቅርባት ብሎ ነበረና እሷ ዲያብሎስን አዳም ሔዋንን እየተከተለ ከጸፈቀ ዱር ከጎደጎደ ምድር ሲደርሱ አወቃችሁኝ አላቸው። ምን አወቅን? በዚያውስ ላይ መልአከ ብርሃን ቅዱስ ገብርኤል ነን አላልኸንም አሉት። ምን መልአከ ብርሃን ቅዱስ ገብርኤል ነኝ፣ ከገነት ያወጣኋችሁ ዕፀ በለስን ያበላኋችሁ እኔ ጋድራኤል ነኝ ብሎ ጽሉም ገጹን ህሱም ራእዩን አስፈሪ መልኩን ቢያሳያቸው ደንግጠው ወድቀዋል። ቤት የሚያህል ደንጊያ ላያቸው ላይ ጭኖባቸው ሄዷል። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሰሉሰ መዋዕል ወሰሉሰ ለያሌ ይላል። እንደ ድንኳን ሆና 3 ቀን ሰንብተውባታል። በሶስተኛው ቀን መልአኩ ቅዱስ ገብርኤል መጥቶ አፋፍሶ ወስዶ ደብረ ቅዱስ አኑሯቸዋል። አዳምም ቅዱስ ገብርኤልን የምግቤ ነገር እንደምን ነው አለው። የምግብህ ነገርማ ለላከኝ እነግርልሃለሁ ብሎ ገነት ሄዶ መጥቅ ደወል መጥቶ የገነት አዕዋፍን ሰብስቦ እግዚአ ገነት አዳም ተርበዋል፣ ኋላ ልጆቹ መግባታቸው አይቀርምና ሽኩት እያሉ እንቁላላችሁን እየሰበሩ ቅንጣት እንዳይለቅሙ ያደርጋቸዋል። ይህን ጊዜ ምግቡን ውሰዱለት አላቸው። በአፋቸው በጥፍራቸው እየያዙ 12 ዋሻ መልተውለታል። የአንድ ዋሻ 20-30 ምንዳፋ የሚያስወረውር ነው ይላሉ።
ጠዋት ጠዋት እያጫወቱት አመሻሹን ይመለሱ ነበረ። በገነት ሳሉ በዛም ሳለ ያጫወቱት የነበሩት አብርል አዝርል የሚባሉ መልከ መልካም ድምፀ መልካም አዕዋፍ ነበሩ። ከዕለታት ባንዳቸው አጫውተውት ማታ እንሂድ ሲሉ ሰማቸው። በምን አውቆ ቢሉ ወይትናገሩ አሐደ ልሳን ወአሐደ ከንፈረ እንዲል አንድ ቋንቋቸው አንድ ዕብራይስጥ ነበረና፣ አንድም ዘአዕዋፍ ንቃው ዘአራዊት ድምፀ ወዘአዕዋፍ ንቃው በመንፈስ ቅዱስ ያዕቆብ ለበው እንዲል አዳም በቅቶ የሁሉንም ይሰማ ነበረና በእነሱ ፍቅር ተስቦ የሚገባ መስሎት ዛሬስ እንደወጣው አልቀርም ብሎ ካመጡለት ፍሬ ስንቁን ቋጥሮ እነዛ በክንፍ እየበረሩ አዳም ኃያል ነውና በእግሩ እየሄደ እግረ ገነት ደርሰዋል። እነዛ በክንፋቸው እየበረሩ ገቡ። የገነት ቅጥሯ እሳት ሆኖበት መግቢያ አጥቶ ሲያክረተርት ሰይጣን አገኘው። ደግሞ የንሱት ፍጥረት እዚህ ምን አመጣው ብሎ ሰይጣን ድንጋይ አንስቶ የአዳምን መሃል ጉልበቱን መሃል አገዳውን በድንጋይ ሰበረው። አእምሮ ተለይቶት 3 ቀን ሰንብቷል። በሶስተኛው ቀን ደሜ እንደፈሰሰ አይቀርም ብሎ ካመጡለት ፍሬ ዕፅ ጨምሮ ከደሙ መስዋዕት ለውሶ መስዋዕት አቀረበ። ለጊዜው ተቀብሎለታል። ይህም ሊታወቅ እሳት ከሰማይ ወርዶ በልቶለታል። እግዚአብሔር አብ ነው ያሉ እንደሆነ እንግዲህ ዓለም የሚድን መች በሩቅ ብእሲ ደም ነው፣ በእኔ ልጅ ደም ነው እንጂ እንግዲህ ወዲያ አትሰዋልኝ ብሎታል። እግዚአብሔር ወልድ ነው ያሉ እንደሆነ ዓለም የሚድን መች በሩቅ ብእሲ ደም ነው፣ እኔ ከሰማየ ሰማያት ወርጄ ከልጅ ልጅ ተወልጄ በእኔ ደም ነው እንጂ ከእንግዲህ ወዲያ አትሰዋልኝ ብሎታል። በሐሙስ ዕለት ወበመንፈቃ ዕለት እትወለድም ወለት ወለትከ ወእድግ ውስተ መርህብከ ትቤዘወከ በመስቀሌው በሞቴ ብሎ ተስፋውን ነግሮታልና የአዳም አለኝታው ተስፋው አንቺ ነሽ አለ። ተስፋውን የሚሰጠውን ጌታን ወልዳለታለችና አዳም ማለት ስግውን መሬትም መሬት ዘተሰገወ እንደ ራይት የማይረዝም እንደ ድንክ የማያጥር በጎ ድልድል ያማረ ፍጥረት ማለት ነው።
የዋሃቱ ለአቤል ዘተቀትለ በአመፃ።
ሳይገድል የተገደለ ሳይበድል የሞተ የአቤል የዋሃቱን ዋጋ የምታሰጭው አንቺ ነሽ አለ። ዋጋውን የሚሰጠውን ጌታን ወልዳለታለችና። የአዳምና የሔዋን ተራ ሩካቤ 15 ቀን ነው 15 ነው ቢሉ 30፣ 15 ነው ቢሉ 30፣ 30 ነው ቢሉ 60 ልጆችን ወልደዋል። መንታ መንታ ወንድ ሴት ወንድ ሴት እያደረጉ የአቤል መንትያ ሉት አቅሌማ ትባላለች። የቃየል መንትያ ሉት ትባላለች። አቅሌማ መልከ መልካምስ ናት፣ ነገር ግን አይነ ጨምጫማ ነበረች። ሉድ ግን ወትመስል ሔዋነ ሐማ ይላል፣ መልከ መልካም ነበረች። ከዚህ በኋላ አዳም ሔዋንን ወርዘው ደቂቅኪ ሔዋን ልጆችሽ ወንዶች ልጆችሽ ለሴት ሴቶች ልጆቹ ለወንድ ደረሱ አላት። አንተ እያየህ አጋባቸው እንጂ እኔማ ምን ባይ ነኝ አለችው። ዕለት ዘር ጽንስ ካገናኛቸው ዕለት ዘር ጽንስ ያላገናኛቸው ይራራቃሉ፣ ዘመድ ከዘመድ አትጋቡ የምትል ሕግ እንድትገለጥ ተገልጦለት የአቤልን መንትያ ቃየል የቃየልን መንትያ አቤል ያግባ አለ። ቃየል በዚህ ቅናት አደረበት። የኔም መልከ መልካም ለሌላ የሌላውን ክፉ ለኔ አለ። አዳምም መስዋዕት ሰውታችሁ መስዋዕቱን እግዚአብሔር በተቀበለለት ያግባት አላቸው። ለጊዜው ነገር ለማስቆም ነው፣ ፍጻሜው ግን መስዋዕት ለማስለመድ ነው። እየያዙት እየያዙት ያቀርባሉ። ወኮነ አቤል ኖላዊ አባግ ይላል። አቤል የበግ እረኛ ነበረ። እግዚአብሔር ንጹሕ ነው፣ ንጹሕ ባህሪ ነው፣ ንጹሕ ነገር ቢያቀርቡለት ይወዳል ብሎ ቀንዱ ያልከረከረውን ጥፍሩ ያልዘረዘረውን ጸጉሩ ያላረረውን ዓመት የሆነውን ጠቦት አምጥቶ ሰዋ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ ይላል። እግዚአብሔር ወደ መስዋዕቱን ተቀብሎለታል። ይኸውም ሊታወቅ እሳት ከሰማይ ወርዶ በልቶለታል። አንድም አቅረበ አቤል አቤል በንጽሕ የሚል ድምፅ አሰምቶለታል። አቤልስ አስረጸ ጽድቀ እምነፍሱ ይላል። ጽጌያት ካይጹቃቸው እንዲፈነዱ እግዚአብሔር ንጹሕ ባህሪ ነው ማለትም ከልቡ ነው አንቅቶ ተምሯልና የአቤል ሃይማኖት ከሁሉም ይበልጣል። አባቱ እንዳያስተምረው አባቱ በድለዋል። መጻሕፍትን ከመጻሕፍት ተመለከተው እንዳይባል መጻሕፍት አልተጻፉም፣ ከመምህራን ሰምቶት እንዳይባል መምህራን አልነበሩምና። ወኮነ ቃየል መስተገብረ ምድር አራሽ ነበር። ያን ጊዜ እርሻ ቁፋሮ ኖሮ አይደለም፣ ለታብቁል ያለውን መሰብሰብ ነው። እግዚአብሔር አይበላው ቢቀበል ይቀበል ባይቀበል አብራኝ የተወለደች እህቴን ማን ነስቶኝ ብሎ ክርዳድ የበዛውን ገንጩን ነፋስ የወዘወዘውን ገንጩን አምጥቶ ሰዋ። ኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መስዋዕቱ ይላል። እግዚአብሔር የመስዋዕቱን ጽጉነት የልቡናውን ጥመት አይቶ አልተቀበለለትም። በምን ይታወቃል ቢሉ ቁራ መጥቶ በትኖበታል። በዚህ እየተበሳጨ ሲሄድ ሰይጣን በጎዳና በሰው አምሳል ቆይቶ ጦ አዛል ምንትያት የከዘከ ወንዱ እንደ ሴቱ ኃያሉ እንደ ደካማው ምን ያሳዝንሃል አለው። አዳም ቢያደላ በኔ እግዚአብሔር ቢያደላ በኔ የኔም መልከ መልካም ለሌላ የሰውን ክፉ ለኔ አለ።
አንተ ትኮንኖ ለእኁከ ወኀቤከ ምግባዩ፣ አንተ እሱን ገለህ ሁለቱን አታገባም አለው። ያን ጊዜ ሞት አልነበረምና እንደምን ነው እያለ ሲል አንዱ በቁራ ተመስሎ ሲለቅም፣ አንዱ ሰይጣን በሰው ተመስሎ በጥምዝምዝ ቢለው ክርር አለ። አንድም መስዋዕቱን ሲበትንበት በጥምዝምዝ ሲለው ክርር ብሎ ሞቶ ነበረና ሞትስ እንዲህ ነው ብሎ ወንድሙን እሸቱን ኩቶውን በልተን እንምጣ አለው። ግሩማን አራዊት ይጣሉናልስ አለው። የእናቴ አባታችን ፈጣሪ ይጠብቀናል አለው። እሸቱን በልተው ሲመለሱ ውሃ ዳር ደረሱ። ቃየል በኩር ነበርና ተቀድሞ ጠጣ። ቀጥሎ አቤል ሲጠጣ ሰይጣን ድንጋይ እያመለከተ በዚህ በለው በዚህ በለው አለ። ድንጋይ አንስቶ ራሱን መትቶ ገሎታል። ደሙ ተፈንጥቆ ልብሱ ላይ አርፏል። ከዛም እግዚአብሔር አይቴ ሀሎከ አቤል ወንድም አይቴሁከ አቤል ወንድም አቤል ወዴት አለ አለው። ቦኑ አነ ዐቃቢሁ ለአቤል እኔ አቤል ጠባቂው ነኝ አለው። ለእመ ኮንከ ዐቃቢሁ በይነ ምንት ቀተልኮ ኩን ርዑደ ወድንጉጸ ፈሪሁን ብሎታል። ይህም ሊታወቅ ዛሬ ነፍስ የገደለ ሰው ወፍ በበረረ ዛፍ በተንቀሳቀሰ ቁጥር ሲደነግጥ ይውላል። አዳምም አብረው ሲሄዱ አይቶ ነበረና አይቴሁከ አቤል ወንድም አቤል ወዴት አለ አለው። ቦኑ አነ ዐቃቢሁ ለአቤል እኔ አቤል ጠባቂው ነኝ አለው። ልብሱ ላይ ያረፈች ደም ቃየል እኁየ ቀተለኒ ወንድሜ አቤል ገደለኝ ብላ መስክራበታለች። አዳምም እያለቀሰ ሄደዋል። አሰረ ደም አግኝቷል። በድኑን ግን መላእክት ሰውረውበታል። አቤል ማለት በግ ደመና በኩረ ቅቱላን ማለት ነው። ቃየል ማለት አጥረይነ ብእሴ እግዚአብሔር ሲሉ ቃየል ብለውታል። ጥሪት ማለት ነው። በኩረ ቀታልያን ማለት ነው።
ሂሩቱ ለሴት።
የሴት የቸርነቱን ዋጋ የምታሰጪው የደግነቱን ዋጋ የምታሰጪው አንቺ ነሽ። ደግነቱ ያልታወቀ አንድም የታወቀ አባት እናቱን አሟውቶ የቀበረ እሱ ነውና። አዳምና ሔዋን በአቤል ሞት አራት ሱባኤ አዝነዋል። ከዛ በኋላ መልአኩ መጥቶ ናሁ ወልድከ አቤል ተሳለመ ዕፀዊሃ ለገነት በእደ እግዚአብሔር ለመያዝ በቃ አለው። አእመረ አዳም ለሔዋን ይላል። አዳም ሔዋንን አወቃት። ሴት ተጸንሶ ተወልዷል። ሴት ማለት ምትክ ተክለ አቤል ማለት ነው።
ወምግባራቲሁ ለሄኖክ።
የሄኖክ የስራውን ዋጋ የምታሰጪው አንቺ ነሽ። ምግባራት ብሎ አበዛ። የስራ ስልቱ ብዙ ብዙ ነውና። ይህ ሄኖክ ከማየ አስቀድሞ ሚስት አግብቶ ልጆች ወልዶ 360 ዓመት ከኖረ በኋላ ይህ ዓለም ካልተዉት አይተውም ብሎ ከሕገ ሥጋ ሕገ ነፍስ፣ ከሕገ እንስሳ ሕገ መላእክት እንዲበልጥ አውቆ 6 ዓመት ከምግብ ተከልክሎ በእግረ ገነት ወድቆ በሰባተኛው አሳርጎታል። ወእምቅድመ ኩሉ ነገር ተከፍተ ሄኖክ ወአልቦ ዘአእመረ በኀበ ተከፍተ እንዲል ምነው አልቦ ዘአእመረ በኀበ ተከፍተ አለ ቢሉ ገነት ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ አላት። በየትኛው እንደሆነ አልታወቀም ሲል ነው። ሄኖክ ማለት ተሐደሰ ማለት ነው። የማጥንቱን ብልየት ቢኖርበት ብሎ አዳም በመብል ምክንያት ብልየትን ቢያመጣ ሄኖክ ጾሞ ጸልዮ ተሐድሶን አምጥቷልና ሞት መኖሩ በአቤል ትንሣኤ መኖሩ በሄኖክ ታውቋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዲል ከሁሉም ሃይማኖት የሄኖክ ሃይማኖት ይበልጣል። አቤል ቢያምንበት ሞተ እንጂ ምን ጠቀመው ብሎ ሳይክድ መቅረቱ ነው።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ይቆየን።